ዘልዛላ ነሽ። የእድሜ ልክሽን ኧረ ወንድ አይወጣልሽም።
ልታናድሽ ነው። እንደሱ አይሆን።
ምን አድርገው ነው ያቺ ውሻ? ምን አድርገው ነው? ምን አድርገው ነው?
እባካችሁ አንዴ እኔ
ልጁ ቀና ብሎ ሰው ቀና ብሎ የማይናገር ልጅ።
አንቺ ግን ምን አይነት ውሻ ነሽ?
በቃ ተከፈለኝ ተከፈለኝ። ከልጅነት ጀምሮ ያረግሽውን ነገር ጭንቅላቴ ላይ የተቀመጠ ነገር አለ። ገባሽ አይደል? የምር እውነት ነው ብዬ ሁሉ ቤት ሂጄ ነበር። ቤት ሂጄ እንደማየው አልጋ ሁሉ ሳይነጠፍ የቀረበት ቀንም አለ። ዝም ብላ ትታው እየወጣች ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ላይ አለበት።
ይሄን ነገር እህትሽ እንድታስተካክለው መርዳት ነው የሚሻለው ወይስ ባሏን መቀማት ነው የሚሻለው? ያልገባኝ ነገር።
በቃ ስለከፈለችኝ የባስ ያላትን ባህሪ እንድጨምርበት ነው የማደርገው።
በመጀመሪያ ማዘር ከልጆት ሚስት እህት ጋር ምን አይነት ግንኙነት ነው ያሉት? እንዴት ነው እንደዚህ ፍቅር የሆናችሁበት?
ልጄ እንደው እሱን ነገር አታንሳው። እጅግ እንደው የተከበረች ጥሩ ጨዋ ሴት ናት። በቃ በጣም መወዳት እናት የሆነች ልጅ ናት። በቃ የሰውን የትልቅ ሰው ልብ የምታውቅ በስርዓት ያደገች ናት።
ምን አድርገው ነው ያቺ ውሻ? ምን አድርገው ነው? ምን አድርገው ነው?
እባካችሁ አንዴ እኔ
ልጁ ቀና ብሎ ሰው ቀና ብሎ የማይናገር ልጅ እጁ ላይ ባበላት
ይኸውልሽ እባክሽ በቃ በቃሽ በቃሽ፣ ከዚህ በላይ አልፈልግም።
ምን አድርገው
አሁን እዚህ የተገናኘ ነው ዋናው ነገር ስለ እሱ ጤና እንደምታስቢ ነው። አታስመስይ። እዚህ የተገናኘ ነው
ምን ማለት ነው? አታስመስይ። ለምንድን ነው
ያ ቪዲዮ ዋና አላማው ለምን እንደተቀረጸ ታውቂያለሽ። የልጆት መጎዳት ላይ የእርሶም እጅ አለበት ማለት
በጣም ልጄ ተጎድቷል፣ ተጎዳ ተጎዳ ተጎዳ። ይሄ ሚስጥር ታውቃለች እሷ። በቃ ልጄ በጣም ነው ጉዳት የደረሰበት በቁሙ እንደዚህ ሳታኮላሸው በፊት
ያኔ መሰለ አበባ ልጅ
አበባ ልጅ ይኸውልሽ ገደለችው።
ስንት አደረሰችው?
አንቺ ግን ምን አይነት ውሻ ነሽ?
በቃ ተከፈለኝ ተከፈለኝ። ከልጅነት ጀምሮ ያረግሽውን ነገር ጭንቅላቴ ላይ የተቀመጠ ነገር አለ። ገባሽ አይደለ?
ውሻ ነሽ። እሺ አንቺ ሲጀመር እንዳነካኝ
ውሻ አንቺ ነሽ።
ይኸውልሽ፣ ቆይ እኔ ስሚኝ፣ ከዛ መጀመሪያ እውነቱን ስሚ፣
በቃ እውነቱን ስሚ፣ መስማት ካለብሽ ስሚ።
ተረጋጊና
አንቺ ካረግሻቸው ነገሮች እኮ ምንም እንትን የሚብስ ነገር
እንደውም ነይ፣ እሺ ተቀመጭ፣ ነይ ወደዚህ፣ ነይ ወደዚህ፣ እዚህ ጋር ተቀመጭ።
የትልቅ ቀላል እኮ ነች።
ከፍለሽ የገዛ የልጆት ትዳር እንዲበጠበጥ
የትልቅ
እንዳትናገሪያት እሷን።
እሷን አትጉዳት። እጅግ ጥሩ ሰው
ዝም በይ ዝም በይ ዝም በይ ዝም በይ ዝም በይ ዝም በይ።
አንዴ እባካችሁ ተረጋጉ፣ እንድናወራበት።
ትከፍቻለሽ እንደ አንቺ ክፍታፍ።
ኧረ አንቺ ነሽ ክፍታፍ።
እኔ ታናሽ እህቴ ነሽ ዝም ብዬ ነው ዝም ያልኩሽ።
አንቺ ዘልዛላ ነሽ። የእድሜ ልክሽን ኧረ ወንድ አይወጣልሽም።
ልታናድሽ ነው። እንደሱ አይሆን። ልቀቂያት፣ አንገቷን ልቀቂያት እባክሽ።
ምንድን ነው ምንድን ነው? ወዴት ነው የምትወስደኝ?
ይኸውልሽ
ስለምንድን ነው? እኔ ምንም የማውቀው ነገር አስወጣት አስወጣት።
ዝም በይ አንቺ አፍሽን ዝጊ። አንቺ ውሻ ውሻ ነሽ። እሺ ልቀቀኝ። አንተ ደግሞ
ምንም የውሻነት አይደለም።
አንዴ ዝም በይ።
አውቃቸዋለሁ ለምታያቸው ሰዎች እንዳለ ለምሳሌ ለፍቅረኛ ፍቅረኛ አለኝ ታያለሽ አይደለ? ለሱ ቀጣይ ደግሞ social media ላይ ነው የምለቀው ማለት ነው። ምን አባሽ ክፍተት ነው የምትይው? ልቀቀኝ።
ከማፈቅረው ባል ይልቅ እሱ የሚሰጠኝ ጊዜ በለኔ በቃ ምቾት ምንም ልታውቅም አችልም።
ባለጌ ሴት ነሽ አንቺ። እንዴት ነው
ስለ አንቺና ስለ እህትሽ ንገሪኝ እስቲ፣ ምን አይነት ግንኙነት ነው ያላችሁ? በመጀመሪያ ቪዲዮን ከማሳየቴ በፊት አንቺና እህትሽ ምን አይነት
እኔና እህቴ በጣም ነው የምንዋደደው። ምንም ነገር አንደባበቅም፣ ምንም ከምንም ነገር። ስለዚህ ምንም ነገር ሊፈጠር አይችልም። ምንም ቢፈጠር ደውላ ትነግረኛለች፣ ምንም ቢፈጠር ደውዬ እነግራታለሁ። ስለዚህ እንደዚህ ማስረጃ አለኝ ምናምን የምትልበትም ነገር አይኖርም። ያውም ባዳ እኮ አይደለችም እህቴ፣ ስጋዬ ናት አይደለ እንዴ?
አንደኛ ሚዜ ነበር።
ስጋዬ ናት።
እኔ እኮ ለዛ ነው ደጋግሜ የጠየቅኩሽ
ከእህቴ ጋር እንዴ እኮ ከስጋ እህቴ ጋር ከስጋ እህቴ ባል ጋር ምን ላደርግ እችላለሁ? ምን አይነት ድፍረት ነው?
ኧረ ተይ፣ በኋላ የሚቆጭሽን ቃል አትናገሪ።
አንተ ራሱ ስታወጣው ቃሉን ስታወጣው ራሱ አታፍርም እንዴ? በፍጹም እኔ አይደለሁም።
እንዲሁም የእህትሽ ባል ሁለታችሁም እርቃናችሁን ሆኖ የሚያሳይ ቪዲዮ ነው።
እኔ አይደለሁም። አይደለንም። እንዴ የታል ቪዲዮ? እስኪ?
ሙሉ ቪዲዮን ልላክልሽ ትጨርሻዋለሽ።
አይደለም፣ በፍጹም የኛ ሊሆን አይችልም። ወይ ተቀነባብሮ ነው። እንዴት እህቴ የምወዳት እህቴ ላይ እንደዚህ አይነት ነገር ላደርግ በፍጹም፣ በፍጹም በፍጹም።
እንዳልተቀነባበረ ደግሞ እኛም አጣርተናል። ፋሲል እራሱ እንኳን ያመነው ነው።
በፍጹም ምንድን ነው የሚያምነው? ከእሷ ጋር መተኛቱን ነው የሚያምነው?
ጭራሽ ቤቴ ድረስ ለምንድን ነው ቤቴ
አብረን ያደግነው እኮ እሱን አንድ በተራ ሰው ነው እኔ
በቃሽ።
እስቲ እባክሽ
ማዋራት ከፈለክም ውጭ ማዋራት ነበረብህ።
በተራ ሰው እኔ
ለምንድን ነው ቤቴ ይዛት የምትገባው?
ምን ማለት ነው?
እንግዲህ
ቤትሽ እኮ ቤቴ ነው አይደል እንዴ?
አንቺ ዝም በይ።
ምን ማለት ነው? ምንድን ነው ምንድን ነው?
ዝም በይ።
ቆይ ለምንድን ዝም የምለው?
ዝም በይ በቃ። ጭራሽ ትከራከርኛለሽ እንዴ? ዝም በይ።
ምን አድርጌ ነው? አይ ምንድን ነው የተፈጠረው?
እባክሽ
እኔ ደግሞ
አሁንም ቢሆን ልክ ነሽ ብዬ ያን ያደረግሽበትን ነገር ያገትሽውንም ያደረሽበትን ጉዳት ደግፌ አይደለም።
እንደው ከዚህ በማስረጃ ነው በማስረጃ ነው።
ምንም ማስረጃ እባክሽ ዝም በይ አንቺ።
ቆይ ስለዚህ ነገር እኮ ምንም የማውቀው ነገር የለም። እዚህ መሀል እኔ መግባት የለብኝም።
አንዴ ዝም በይና ትገቢያለሽ።
ምንም የምታወራው ስለ ባሏ ነው፣ ስለ እኔ አይደለም እኮ።
ያንቺ ተራ ሲደርስ።
እና ከበፊት ጀምሮ ማለት ገና ፍቅረኛሞች እያለን ራሱ ማለት ነው በቃ ያለኝ አማራጭ ዝም ብዬ ባለቤቴንም ከምጠረጥር እኔ ከምንም በላይ ደግሞ እሱን ብጠረጥር ይሻለኛል እህቴን ከምጠረጥር ማለት ነው። ማለት ከአንድ ማህፀን የወጣ ነው እንደ እናቴ ልጅ ነች ምናምን ነገር እሷን እንደዚህ መጠርጠር በጣም ከበደኝ። ስለዚህ ምናልባት በቃ እንደዚህ ጥርጣሬ እንትን የሚል ነገር የሚቀርፍ ነገር ባደርግ ወይ አልጠራጠርም ወይ ደግሞ ትክክል ሆናለሁ ብዬ ስላሰብኩኝ።
ከገዛ ከእህቴ ጋር ጥፋተኛ ሊሆን የሚችለው እሱ ነው። በቃ እሷም ጥፋተኛ ሆና እያለ ገፍተው ብትመጣ መቀበል አልነበረበትም። ሲቀጥል ደግሞ እኔ እሱን ነው የምወደው፣ በጣም ነው የምወደው። ገባህ አይደለ? እኔ ብዙ እድል ነበረኝ፣ ግን ያን ሁላ እድል ብዙ ሰው ትቼ ከእሱ ጋር የሆንኩት እሱን ብዬ ነው አይደለ? የሚያሳዝነኝም ደግሞ ያቃጠልኩት ጊዜ ነው። አውቃቸዋለሁ ለምታያቸው ሰዎች እንዳለ፣ ለምሳሌ ለፍቅረኛ ፍቅረኛ አለኝ ታያለሽ አይደለ? ለሱ ቀጣይ ደግሞ social media ላይ ነው የምለቀው ማለት ነው።
ይህንን ነገር
ከዛም በኋላ ያኔ ታምኛለሽ። እሺ?
ያንቺ ካልሆነ ችግር የለውም ልቀቂው፣ ላኪ።
ኧረ አሁን እንደዚህ ማድረግ የለብሽም። ይሄን ነገር አታርጊው። አዳምጪኝ፣ አዳምጪኝ። ቆይ ልንገርሽ፣ እውነታውን ልንገርሽ።
እስቲ ቆይ እናት የአንቺ ቪዲዮ ካልሆነ ላኪላቸው ለጓደኞቿ።
No፣ እንደዚህ አታርጊ።
ምን አባሽ ክፍተት ነው የምትይው? ልቀቀኝ።
ከማፈቅረው ባል ይልቅ እሱ የሚሰጠኝ ጊዜ በለኔ በቃ ምቾት
ባለጌ ሴት ነሽ አንቺ። እንዴት ነው የማላውቅሽ እስከ ዛሬ ድረስ?
በቃ እንዴ።
ቆይ ያልገባኝ ነገር፣ ቆይ አንዴ ባልሽን ወድጄዋለሁ ቀለል አድርገሽ ባልሽን ስለወደድኩት ተይልኝ እያልሻት ነው።
በመሀላችን ተፈጠረ።
ሰይጣን ነሽ ሲጀመር፣ አንቺ ሰይጣን ነሽ። ሰማሽኝ አይደል? ሰይጣን ነሽ አንቺ።
አሁንም ቢሆን በመናደድ ምን የምታመጪው ነገር የለም። እኔ እና እሱ ተዋደናል። በቃ አንቺ ከዚህ ቤት ወጥተሽ እኔ እና እሱ ፍቅራችንን እንጨርስበት።
አፍሽን ዝጊ፣ አፍሽን ዝጊ።
በቃ።
አስወጣልኝ። እንደውም አልፈልጋትም። በቃ።
እኔ ያልገባኝ ማለት ህልም መስሎኛል። የምርሽ ነው? የእህትሽን ባል ወድጄዋለሁ።
ሄደች ልጅቷ ያቺ እብድ።
እብድ ምናምን አለ እህትሽ ነች።
እህቴ አይደለችም እንደውም።
ይኸውልሽ አሁን ሌላ ነገር እዚህ እጄ ላይ ያለውን ቪዲዮ እንዳይለቀቅ ለእሷም ሰጥቼ የሚሆን እንዳይፖሰት እንዳትዋረጂ የምትፈልጊ ከሆነ ሁሉን እውነት እንድትነግሪኝ እፈልጋለሁ።
እነግርሃለሁ እውነቱን።
ከመጀመሪያው ጀምሮ እስከ መጨረሻው። ይሄ ወደድኩት አፈቀርኩት እያልሽ የምትሰጭኝን ምክንያት አልፈልግም። ይገባሻል?
እሺ፣ ተከፍሎ ነው ያደረኩት።
ተከፍሎኝ ነው ያደረኩት ማለት?
ያው ተከፍሎኝ።
ሲጀመር ማን ሊከፍልሽ ይችላል? ለምን ሊከፈልሽ ይችላል? ያልገባኝ እሱ ነው።
ሲጀመር እናትየዋ የእነሱን ጋብቻ አትፈልገውም። ምክንያቱም የኔ ስም ታውቃታለህ፣ ያው ወጣ ወጣ ማለት ነው የምትወደው። በዛ ላይ ለቤቷ ምንም አይነት ስነ ስርዓት የላትም። ይቅርታ ግን ካሜራው
ካሜራው ችግር የለውም፣ ካልፈለግሽው ይጠፋል። ግን መጀመሪያ መቀረጽ አለበት ለማስረጃ ስለሆነ ከእሱ አንጻር ይሁ
እና በጣም እብድ ናት። ለቤቷ ምንም አይነት ክብር የላትም። በቃ ቤት ውስጥ still ምግብ ራሱ አታበስልለትም። እኔን ሂጂ የምትለኝ ለዛ ነው። እንደ ታላቅ እህት አይደለችም። ቤት ውስጥ ራሱ አንዳንድ ነገሮችን ሁሉም ነገር ማሚንም በመንከባከብም ይሁን ለእሷም ምግብ በመስራትም ይሁን በምንም ነገር እኔ ነኝ። እና በቃ እሱም በቃ ሲነግረኝ አንድ ቀን እንደዚህ የቤት ሄድኩና ያው ትልከኛለች፣ የቤት ሂጂ ምናምን ትለኛለች። እና እሱን ሳዋራው እንዴት ነው ስለ ትዳራችሁ ምናምን ምናምን ነገር ምናምን ነገር አልኩት። አያወራም ብያለሁ አይደለ? እና ምግብ ላቅርብልህ ምናምን ብዬ ስሄድ ድስቱ ራሱ ባዶ ነው። ምንም በቃ ለራሷ ብቻ ነው እንጂ ስለሱ ምንም ነገር አታስብም። እኔ አንዳንዴ ራሱ ፍቅር ኖሯቸውን የተጋቡት እላለሁ። ምንም የለም በቃ መዋደድ የሚባል። እና እሱ ለእኔ ብዙ ነገር ያደርግልኛል። በቃ ሲሄድ ምናምን ነገር በቃ አንቺ አትስሪ እኔ እሰራለሁ ይለኛል። ግን እኔ ያው እንደዚህ እሱ እንዲሰራ አልፈልግም። እኔ ነኝ የምሰራለት፣ ሰርቼለት እንበላለን አንድ ላይ። በቃ ፍቅረኛሞች እንደሚያደርጉት ምንም ነገር ከእሱ ጋር እናደርጋለን፣ ምንም ነገር። እና በቃ ያው እንኳን እንደዚህ አንድ ላይ ሁነህ አይደለም normal ሰው ራሱ እኮ አንድ ላይ ሲያሳልፍ የሆነ ነገር ይኖራል፣ ከእሱ ጋር ትላመዳለህ። እና በመሀል እኔና እሱ ተላመድን። እንደሚወደኝ እንደሚያፈቅረኝ ነገረኝ። እኔም ደግሞ ያው ወደድኩት። እኔም ስለወደድኩት አንድ ላይ ሆነ።
ይኸውልሽ ይቅርታ ስምሽ በተደጋጋሚ እየጠፋብኝ ነው። ማነው? ሜሮን። እኔ ከአንቺ ጋር ሌላ ሰጣ ገባ አልፈልግም። ይሄ ቪዲዮ እንዳይለቀቅ የያዝኩት እውነት አለ ሚስጥር አለ ስላልሽ ነው። ይሄ እንዳልሆነ እውነት ሁለታችንም ካወራርሽ አቆ እኔን አትሸውጅኝም ብዬሻለሁ። ሰው እውነት ሲያወራና ውሸት ሲያወራ ካለኝ ልምድ የተወሰነ ነገር እረዳለሁ። ሙሉ ለሙሉ አውቃለሁ እኔ ፈጣሪ ነኝ እያልኩሽ አይደለም፣ ግን የደበቅሽው ነገር አንቺም አለ። ምክንያቱም እሱን ወደሽ እንዳልሆነ ከባህሪሽም ከአንዳንድ ነገር ለማወቅ ችያለሁ አሁን በማቅሽ። ስለዚህ የደበቅሽን እውነት ንገሪኝ፣ ካልሆነ ደግሞ ይህን ቪዲዮ ለእህትሽ ልመልስላትና ይሄ ኮፒ የላትም፣ ይሄ ማስረጃ ያለው እኛ ጋር፣ ይሄን ሰጠዋት ማለት post ታደርጓለች። ለዚህ ነገር ኃላፊነት ትወስጃለሽ። ልዋረድ ካልሽ መንገዱ ያንቺ ነው፣ መሄድ ትችያለሽ። ቀረጻውን መቋረጥ ይችላል። አይ እውነቱን እናገራለሁ ከዚህ ነገር አድን የምትል ከሆነ ግን ይሄ ቪዲዮ እንዳይለቀቅ እኔ በተቻለ መጠን እረዳሻለሁ።
ስለዚህ በቃ እውነታውን ልንገርክ።
ምንም ይኸውልሽ፣ አሁንም ዳርዳር እያልሽ እንድታድበሰብሻል። በማስረጃ በመረጃ ይሄ የሆነው ለዚህ ነው።
እሺ።
ያለ ምክንያት አትዋሽ።
እና እውነታውን ስነግርህ በቃ አልወደውም እሱን።
በቃ ጎበዝ። እሺ፣ እውነቱን ለምን ነው ታዲያ አብራችሁ የተኛችሁት cheat ያደረጋችሁት?
ምንም መዋደድ የለም እኔ እነሱ ጋር። እሱ ሊወደኝ ይችላል። Point እኮ ዋናው እኮ እሱ ነው። እኔ የተከፈለኝ ሁለቱን ላጣላቸው ነው።
ስለዚህ አጋጣሚውን ተጠቀምኩበት። እንደማይወዳት ስለማቅ ሁለቱን አጣሏቸው።
ካልወደዳት ለምን አገባት? ማለት 3 ዓመት በትዳር ቆይተዋል።
አላቅም እሱን። እኔ ስመጣ ለእኔ ያሳየኝ ነገር እኔ እንደሚወደኝ ነው። ስለዚህ ያንን ተጠቅሜ ሁለቱን ማጣላት።
ቆይ ቆይ ቆይ፣ አልገባኝም። ማን የከፈለሽ? ለምንድን ነው ሁለቱ እንዲፋቱ የተፈለገው?
ነገርኩ እኮ፣ እናትየዋ ሁለቱን እንዲፋቱ ነው የምፈልገው፣ አትወዳትም።
ቆይ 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 ቆይ። ስለዚህ አሁን ሁለቱ እንዲፋቱ የከፈለችኝ እናቷ ነች እያልሽኝ ነው?
አዎ ናት።
ማስረጃ አለሽ?
አዎ አለኝ። ያወራነው text አለ።
እባክሽ ታሳይኝ ትችያለሽ?
እሺ ላምጣው ስልኬን።
እባክሽ ለመውጣት እንዳትሞክሪ፣ ሌላ የማይረባ ነገር ለማድረግ እንዳትሞክሪ። ውጪና ይዘሽ መምጣት ትችያለሽ። ውጪ፣ ችግር የለም። ወጥታ ይዛ ትምጣ። እንትን አትበሏት፣ ችግር የለም። እባክሽ ግቢ። እሺ ስልክሽን አመጣሽ። አሁን ለዚህ ነገር ማስረጃ አለኝ፣ የተጻጻፍነው ነገር አለ ብለሻል።
እውነታው እዚህ ስልክ ላይ አለ።
እሺ ማየት እችላለሁ የተጻጻፋችሁትን? እሺ ከፋሲል እናት ጋር ካሜራ ጀርባ ያላችሁ ስልኩን ሰጣችኋለሁ። ትክክለኛ የፋሲል እናት መሆኗንና ስልክ ቁጥሩ ልክ መሆኑን text ኡም ልክ መሆኑን check ታደርጉልኛላችሁ። እንኩ እባካችሁ። እሺ እስከዛ ከአንቺ ጋር ቆይታ ላድርግ። እነሱ ትክክለኛ ማስረጃ መሆኑን check ያድርጉ። ምክንያቱም አንቺ ስላልሽ ብቻ አላምንም።
ትክክለኛ ነው። ከዚህ በኋላ ምን እንዳይመጣ ነው የምዋሸው።
እሺ እንዴት ተስማማችሁ? አንቺ ደግሞ አለ የምትይውን እውነት እስከዛ ንገሪኝ።
ያው የተስማማ ነውማ እንደነገርኩ ነው። እናትየዋ የእነሱን ግንኙነት አትፈልገውም። ከነገርኩ እሷም ደግሞ ሚስትየዋ ሚስት ተብዬዋ።
እህትሽ ነሽ ሚስት ተብዬ እያልሽ የምታወሪያት። እሺ
አዎ እሷም ደግሞ እንደነገርኩ ነው። ስራ ምንም አትሰራም። መጀመሪያም እኔና እናትየዋ በጣም እንቀራረብ ነበረ። በጣም እንቀራረባለን።
ከፋሲል እናት ጋር ምንድን ነው ያቀራረባችሁ?
ከፋሲል እናት ጋር ያቀራረበን ያው እሷ እንደምትወዳት አይነት ሴት ነኝ ማለቴ በቃ በምንም ነገር ላይ እኔ ከእሷ የተሻልኩ ነኝ። ቤትም ስትመጣ ቤት መታ ነበር የሆነ ሰዓት እና ቤት ስትመጣ እሷ የለችም ነበረ እና ለእናቴ የማደርገውን ነገር ታያለች እና ያን ያን አይታ በቃ ለእኔ ጥሩ አመለካከት ኖራት። እህቴም ደግሞ ከሰው ጋር እንደዚህ አትግባባም፣ ባህሪዋም ጥሩ አይደለም እና ለዛም ስለሆነ ከኔ ጋር በጣም ተቀራረብን ከእናትየው ጋር እና በጣም በቃ ስለ ልጇ ባህሪ ትነግረኛለች፣ በጣም ጥሩ ሰው እንደሆነ፣ እንዳንቺ አይነት ሰው ቢያገኝ ዛሬ ላይ እንዴት እንደሚሆን ምናምን ትለኛለች። ያችን አግብቶ ይኸው ልጄ በቃ በጣም ስለ እሷ ብዙ ነገር ስለምትነግረኝ የምር እውነት ነው ብዬ ሁሉ ቤት ሄጄ ነበር። ቤት ሄጄ እንደማየው አልጋ ሁሉ ሳይነጠፍ የቀረበት ቀንም አለ። ዝም ብላ ትታው እየወጣች ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ላይ አለባት።
እኮ ይሄን ነገር እህትሽ እንድታስተካክለው መርዳት ነው የሚሻለው ወይስ ባሏን መቀማት ነው የሚሻለው? ያልገባኝ ነገር።
በቃ ስለከፈለችኝ የባስ ያላትን ባህሪ እንድጨምርበት ነው የማደርገው።
እሺ
ማለቴ የቤት የማትገባ ከሆነ ቤት እንድትወጣ፣ እሱ በሚገባ ሰዓት እሷ አምሽታ እንድትመጣ ነው የማደርገው።
ስለዚህ እሷ እንድታመሽ ምናምን ሆን ብለሽ አንቺ የምታቀነባብሪው
አዎ ቤት እጠራታለሁ። ማሚ እኮ እንደዚህ ቡና ዛሬ ብናፈላላት፣ እሱ ቀድሞ ስለሚገባ ስለማቅ እሱ በጣም ብዙ ሰዓት ጠብቋት በቃ ሰልችቶት ሁሉ እንዲተኛ አደርጋለሁ። አውቄ በቃ የተፈለገው ለእንደዛ ነው። እነሱን ማፋታት አይደለም የምፈልገው፣
ቆይ አሁን የፋሲል እናት ሁለቱ ተፋተው ከዛስ ማለት ያሰበችለት ነገር አለ ወይስ ሁለቱ እንዲፋቱ ብቻ ነው የፈለገችው?
ሁለቱ እንዲፋቱ።
ከዛ አንቺ ደግሞ ለዚህ ነገር ተባባሪ ሆንሽ ማለት ነው፣ ገንዘብ ተከፍሎሽ።
አዎ ምክንያቱም እህቴ እኔም በምንም relationship እንደዚህ ስጀምር እሷ የምታገኘው የተሻለ ሰው ነው። ከልጅነታችንም ጀምሮ ምንም ነገር ላይ እሷ የተሻለች ናት። በገንዘብም ሊሆን ይችላል፣ በመልክም በምንም ነገር ትበልጠኛለች እሷ። እና ያን ያን እያየው ስላደግኩኝ እቀናለሁ። ምንም ነገር እሷ የተሻለ ነገር ሲደርሳት እኔ እቀናለሁ።
ስለዚህ ስለተከፈለሽ ብቻ ሳይሆን ከእህትሽ ጋር ጥላቻም ስላለሽ ማለት ነው።
አዎ ቅናትም አለ። ለዛ ነው
ይሄ ነገር ከልጅነት እስቲ ስለ ልጅነታችሁ ንገሪኝ።
ያው በልጅነታችን ማሚ የምታደላው ለእሷ ነው። የመጀመሪያ ልጅ መቼስ ታውቃለህ። እና በቃ በጣም እቀናለሁ። በቃ የትም ቦታ ይዛ ስትወጣ በቃ መከታዬ ልጄ፣ ሁሉም ነገር አንቺ ቤት ስሪ ነው ሁሉም ነገር። እነሱ ወጥተው ብዙ ነገሮችን ሲያደርጉ እኔ ቤት ነኝ በቃ።
ስለዚህ በቃ ከልጅነቴ ጀምሮ ያለ ነው። በቃ ምንም ቢሆን ልጅ ከልጅ አይበላለጥም። እኔም በቃ አንቺ ይሄን ስሪ፣ በቃ እኔ ከልጄ ጋር ነው የምወጣው ዛሬ፣ አንቺ እንደዚህ አድርጊ፣ የትም ቦታ ሲኖር ምንም ምንም ሲባል የምላከው ምንም ምለው እኔ ነኝ። እንደ ታናሽ እንኳን ትሪት አያደርጉኝም ቤት ውስጥ። ለእናቴ ምንም ነገር ላይ የማደርገው እኔ ነኝ። እሷ ትወጣለች፣ እሷ ገንዘብ ታመጣለች፣ እሷ ብር ጥሩ ስራ አላት፣ የምታገኘውም ሰው ጥሩ ጥሩ ሰው ነው። እኔ ደግሞ በቃ ቤት ነው የምውለው፣ ቤት ስለምውል ምንም ነገር አላውቅም። እና በቃ አጋጣሚውን ተጠቀምኩበት። ብር ይከፈልሻል ስባል አጋጣሚውን ተጠቀምኩበት።
አሁንም ካወራርሽ የተረዳሁት ነገር ምንም እፍረት እንዳልተሰማሽ፣ የእህትሽም ከባሏ ጋር ለማፋታት አንደኛ ሚዜ ሆነሽ የዳርሻትን እህትሽን ለማፋታት የምታረጊውን ጥረት እንደ ጀብዱ ነው እያወራሽ ያለሽው። ምንም እፍረት እንዳልተሰማሽ ነው ይመስለኛል። እንደዛ ነው የተረዳሁሽ።
አዎ አላፈርኩም። ለምን አፍራለሁ? የሚያሳፍር ነገር እኮ አላደረኩም። ልጅነቴን ልጅ እያለሁ እኔ መውጣትና እንደሷ የተሻለ ወንድ ማግኘት በምችልበት ሰዓት ነው ቤቴ ቁጭ ያልኩት። ስለዚህ
ከእሷ ጋር ምን ያገናኘዋል? አንቺ ቁጭ ለማለትሽ እሷ ምን አረገችሽ? እህትሽ ምን በደለች?
እንዴ እኔ ለእናቴ እሰራለሁ፣ ስራ እሰራለሁ። እቤት ነው ቁጭ የምለው እኔ በብዛት እንደሷ አልወጣም እኔ። ምክንያቱም ምንም ስራ ላይ እኔን ነው የምታዘኝ አልኩህ እኮ። እሷ ትወጣለች፣ እኔ ቤት ነኝ። ስለዚህ በቃ ከልጅነቴ ጀምሮ እሷንም ሁሌ አንቺ ጀግና ልጄ ነሽ፣ አንቺ እንደዚህ እንዲህ በልጅነት ስለ እሷ ስለ እህትህ ጥሩ ጥሩ ነገር እየተነገረ አንተ ዝቅ የምትል ከሆነ አስተሳሰብ ምንድን ነው የሚሆነው? So እኔ ደግሞ በቃ ምንም ነገር እሷ ስታደርግ እቀናለሁ። ስለተከፈለኝም ደግሞ አደርገዋለሁ፣ ምንም ነገር አደርጋለሁ።
እኔ ቤተሰቦች ለማመን ከብዶኛል። ካሜራ ጀርባ ያሉ ልጆችም ያየነው መረጃ ልክ ነው እያሉ ምልክት እያሳዩኝ ነው። እኔም ካሜራ አጥፍቼ አነበዋለሁ፣ ማለት መረዳት እፈልጋለሁ። ይሄ ነገር ግን ልክ ከሆነ ትቆይኛለሽ እዚህ ይመስለኛል። ፋሲል ከእናቱ ጋር እየተመለሱ ነው። ካሜራ ጀርባ ልጆች ቅድም ስልክ ታመጪ በወጣች ሰዓት ምልክት ሲሰጡኝ ነበር። ፋሲል ከእናቱ ጋር ፋሲል ይሄን ነገር መስማት አለበት ብዬ አሁን ላይ አላስብም። ካለበት የጤና ሁኔታም ያለበት ነገር ጥሩ ስላልሆነ እናትየውን ግን እየተመለሱ ከሆነ እሳቸውን ከአንቺ ጋር ተገናኝተው እንዲያወሩ እፈልጋለሁ።
እናወራለን፣
ይሄ ቪዲዮ እንዳይለቀቅ የምትፈልጊ ከሆነ ደግሞ አንቺ ሙሉም እውነት መውጣት አለበት።
ይወጣል፣ ችግር የለም። ምንም የሚቀር ነገር የለም። ምን እንዳይመጣ ነው ከዚህ በኋላ ሁሉንም ነገር እንናገራለን። ሁላችንም ይምጡ፣ እናትየውም ትምጣ፣ እናወራለን። ምክንያቱም ፈልገን ያደረግነው ነገር ነው።
ፋሲል ይሄን ነገር ምንም የሚያውቀው ነገር የለም።
አያውቅም።
ስለዚህ ቤተሰቦች እሱ ከኛ ልጆች ጋር ትንሽ ውጪ እንዲቆይ እናደርገዋለን። መኪና ውስጥ ወይ የሆነ ቦታ ይዘውት እንዲሄዱ፣ ምሳ እንዳይበሉ፣ የሆነ ነገር እንዲያደርጉ፣ እናትየውን ግን አስገብተን ከእሳቸው ጋር ቆይታ ማድረግ አለብን። እኔ ለማመን ከብዶኛል። አላቅም፣ የተረበሸ ስሜት ላይ ነው ያለሁት። ይሄ ነገር እውነት ነው የሚለውን እኔም እያጠራጠረኝ ስለሆነ እውነቱን መስማት እፈልጋለሁ። ስለዚህ እናትየው እስኪደርሱ እንጠብቃለን። ከአንቺም ብዙ የምፈልገው ነገር አለ። በትህትና አሁን እንደያዝነው ጸብ ሳይሆን የምፈልገው ከእናንተ እውነታን ነው። እውነታን ደግሞ በተረጋጋ መንፈስ እንደምታወሪልኝ ተስፋ አደርጋለሁ። ውድ ቤተሰቦች እናትየውን ይዘን እንመለሳለን። ወደዛ እንለፍ። ውድ ቤተሰቦች ተመልሰን ተገናኝተናል። ከትንሽ ከ40 ከ50 ደቂቃ በኋላ ተመልሰን ተገናኝተናል። እንግዲህ ከጎኔ የፋሲል እናትም አሉ፣ እንዲሁም ደግሞ የልጆት የባለቤት እህት አለች። ስለ ሰላም ብዙ ሰምተናል፣ ተገናኝታችኋል። ሁለታችሁን ያገናኘውበት ዋና ጉዳይ ቅድምም እንደ እናትና ልጅ ሰላም ስትባባሉ ፍቅር ስትገላለጹ ነበር። ስትገናኙ ውድ ቤተሰቦች አስገርሞኛል የሁለቱ ፍቅር። በመጀመሪያ ማዘር ከልጆት ሚስት እህት ጋር ምን አይነት ግንኙነት ነው ያሉት? እንዴት ነው እንደዚህ ፍቅር የሆናችሁበት?
ልጄ እንደው እሱን ነገር አታንሳው። እጅግ እንደው የተከበረች ጥሩ ጨዋ ሴት ናት። በቃ በጣም መወዳት እናት የሆነች ልጅ ናት። በቃ የሰውን የትልቅ ሰው ልብ የምታውቅ በስርዓት ያደገች ናት። ምንና ምን ምንና ምን ያችናቺ ምንና ምን። ስለዚህ በጣም ማከብራት ልጅ ናት፣ ልጄ ናት። እወዳታለሁ። ጥሩ ሰው ናት። በቃ ያላት ተግባር፣ ስርዓቷ፣ ሁሉ ነገር እንደው ምን ልበልህ ዲሲፕሊን ያላት ልጅ ናት። በቃ ለአዋቂ እንዴት ነው ለልጅ እንዴት ነው ሁሉን ያወቀች፣ የዕቃ አቀማመጥ እንኳን የምታውቅ ስርዓት ያላት ዘላ ያቺ ፈረስ እዚህ ጋር የተቀመጠ ትሪ ብታይ ዘለው ትሄዳለች። እና እችን እጅግ አመሰግናታለሁ። እንኳን አገናኘህን ከዚህ ልጅ ጋር።
የሁለታችሁ ፍቅር ስላልገባኝ እሺ፣ አንቺ እስከሳቸው ጋር ያለሽ ግንኙነት?
አዎ ማሚዬ በጣም ጥሩ ሰው ናት። እኔ እንደ እናቴ ነው የማያት፣ እንደ እናቴ ከእናቴ ምንም አልለያትም። በጣም በጣም ጥሩ ሰው እንዴት እኔ አሁን እሷን ለእሷ የእሷ ልጅ ማግባት ማለት እኮ በጣም መታደል ነው። አትጨቃጨቅ ምን አትል፣ ቤቱን ራሱ እኮ ሂዳ እኮ እንደ እናት እኮ ቀን በቀን ራሱ አትሄድም ላለመረበሽ እነሱን። በጣም ጥሩ ሰው፣ በጣም እኔ እንደሱ አይነት እናት ባገኝ እኔ ምንም ነገር ላይ እኔ አላውቅም።
ይበቃችኋል። ከዚህ በላይ እኔንም ራሳችሁንም ባትዋሹ ጥሩ ነው። ከዚህ በላይ ውሸት ለየራሳችሁ አያስፈልግም።
መዋሸት እኮ አይደለም። ለሰው ልጅ መመስከር
አይደለም፣ የውሸት ነገር ያስታውቃል። ልስማችሁ ብዬ ነው።
እኛ ምንም ያልዋሸነው ነገር የለም። ደግሞ እሷንማ መተህ ምን ልትላት ነው?
የፋሲል እናትም እባክዎትን
እሷ በጣም ጥሩ ሰው፣ ሰውን አክባሪ፣ እግዚአብሔርን ፈሪ ሰው ናት። ስለዚህ እሷን
ችግር የለውም። በመጀመሪያ አንድ ጥያቄ ልጠይቁት። ስለ ልጆት አንድ ነገር ይንገሩኝ። ሐኪም ቤት ስለነበራችሁም ሕክምና ክትትል እያደረጋችሁ ከኛ ሰዎች ጋር የምትሄዱ ለተመልካች ግልጽ ለማድረግ ያክል ሕክምና እየተከታተለ ነው ፋሲል። እዚህም ያላስመጣ ነው ካለበት ሁኔታ አንጻር እዚህ ሁካታ ውስጥ እንዳይገኝ በሚል ነው። እና በመጀመሪያ ስለ ልጆት የጤና ሁኔታ ሐኪም ቤት ምን እንደተባለ ይንገሩንና እኔ ለዚህ ለምን እንዳመጣሁት ሲጠይቁኝ ነበር። ቀረጻ ከመጀመራችን በፊት ሁሉንም ነገር እነግሮታለሁ። ስለ ልጆት ጤና የተባሉትን ይንገሩኝ።
ያው መቼም ቆይቶ ማገገሙ አይቀርም። ለወደፊት ፍሬ አልባ እንደሆነ ነው በቃ ሐኪም ያስረዳኝ።
ምን
ፍሬ አልባ ሆነ። ፍሬ አልባ።
ምን ሆነ ነው ፋሲል?
እህትሽ እህትሽ እች ባለጌ።
ምን አደረገች?
አይ አንቺ አይወራም።
ሴጣን ናት እኮ።
አልደጋግመው።
እንኳን ከእኔ ጋር ስትጣላ ራሱ እኮ እንዴት በቢላ ቢላ አንስታ ካልወጋሁሽ ነው የምትለኝ።
በቃ በሱ ላይ ጨረሰችው።
ልጁን ምን አደረገችው? ምን አድርገው ነው ያቺ ውሻ? ምን አድርገው ነው? ምን አድርገው ነው?
አንዴ እኔ
ልጁ ቀና ብሎ ሰው ቀና ብሎ የማይናገር ልጅ
እባክሽ በቃ በቃሽ በቃሽ፣ ከዚህ በላይ አልፈልግም። አሁን እዚህ የተገናኘ ነው ዋናው ነገር ስለሱ ጤና እንደምታስቢ ነው። አታስመስይ። እዚህ የተገናኘ ነው
ምን ማለት ነው? አታስመስይ። ለምንድን ነው
ያ ቪዲዮ ዋና አላማው ለምን እንደተቀረጸ ታውቂያለሽ። ምን ስታደርጊ እንደተቀረጽሽም አንቺ ታውቂያለሽ። ስለዚህ ሁሉንም እውነት ማዘር እርሶም አይተውታል። ቪዲዮ ማስመሰላችሁን አቁሙ ያልኩት ለዛ ምንም እንደማያውቅ ድራማችሁን እየሰራችሁ ነው። ካሜራ ስላለ ይሁን አልገባኝም፣ ባህሪያችሁ ይሁን ሌላውን ነገር ተውትና እቺ ልጅ ትዳራቸው የልጆት ትዳር መሀል የገባችው ለምንድን ነው?
ጨዋ ልጅ ናት።
አብራው ለዚህ ነው የባለትዳር አልጋ ላይ ወጥታ የተገኘችው። ጨዋ ልጅ ነች የሚሉትን
ጨዋ ናት። አዎ ጨዋ ሰውን ከምታጣ ምን ብዬ ልበል እስቲ ተወኝ። ምን የምናገርበት አፍ የለኝም።
ማስመሰል በቃሽ።
እውነቷን ነው። ምንም ነገር ላይ ብገኝ እውነቷን ነው። ምክንያቱም አንድ እናት አንድ እናት ለልጇ ጥሩ ባል ነው አይደል?
በጣም ጨዋ ነሽ። እህትሽ እየተሰደበች አንቺ ጨዋ ነሽ።
ጥሩ ሚስት ነው የምትፈልገው እንዴ። መዝና አይታት እኮ ነው፣ መዝና ምን ብላ አይታታለች እንዴ። ምንም ነገር ማሰራ ሲታዲያ ምን ታደርግላታለች? ምን ማለት ነው? አንተስ ብትሆን እንደዚህ አይነት ነገር እንዲፈጠር ትፈልጋለህ?
ይኸውልሽ አንድ ነገር ልንገርሽ፣ እኔ ሌላ ሰጣ ገባ ውስጥ መግባት አልፈልግም። ስለ ፋሲል እናት ሌላ ነገር ማለትም አልፈልግም። ሁሉንም እውነት እንድትነግሪኝ እፈልጋለሁ። የተከፈለሽን ብር እያንዳንዱ ነገር እንድታውጪ እፈልጋለሁ። እርሶም ደግሞ ያረጉትን ነገር ልብ ሆኖት ያውቋል። ምንም እንደማያውቅ አያስመስሉ። እዚህ ለዚች ልጅ ምንም ብር አልከፈሉም።
ማለት ምንድን ነው የምታወራው? ምኗ ይከፈላታል? ራሷ መታ ጉልበቷን አገልግላ ለምትሄድ ምን እከፍላታለሁ?
የልጁ ትዳር እንዲበጠበጥ ምንም ብር አልከፈሉም።
አልከፈልኩም።
አይዋሹኝ፣ የፋሲል እናት አይዋሹኝ። ለዚች ልጅ አልተከፈለሽም ብር።
ምንም የተከፈላት
ቪዲዮሽ እንዳይወጣ ከፈለግሽ ሁሉንም እውነት ተናገሪ።
እውነቷን እኮ እየነገርኩ ነው። በቪዲዮ ቪዲዮ ቪዲዮ የምታይ ምንድን ነው? እውነቷን እየነገርኩ አይደለ እንዴ?
በቃ ይኸውልሽ አሁን እውነቱን እንድነግር ይፈልጋለሁ።
በቃ።
ቅድም ያወራነው የቪዲዮ ማስረጃ ማለት ስለ እሱ አይደለም ማወራሽ። አሁን ስንት እንደከፈለሽ ንገሪኝ እያልኩሽ አይደለም። ከሳቸው የተከፈለሽ ብር አለ።
እኔ ከሳቸው የተከፈለኝ ብር ክፍያ ነው ብዬ አላስበውም። እንደ ልጅነቴ የሆነ ነገር አድርጊበት ብለው ሊሰጡኝ ይችላሉ እንጂ ክፍያ አይደለም። እንዴ ክፍያ ነው
ትዳር የልጄን ትዳር አፋችልኝ ብለው ሊሰጡሽ ይችላል።
አይሉም። እና
አሁን እሳቸው ሲመጡ ደግሞ ልክ እጂ ነው።
ማሚ እንደዚህ አትልም።
አንተ ሰው መሀል ስትውል ማለት ነው የአንድን ሰው ሀሳብ አትረዳም፣ የአንድን ሰው ጭንቀት አትረዳም፣ ምን አይነት ሁኔታ እንዳለ አታይም።
እርሶ
ገንዘብ ምን ብዬ ከፍላታለሁ? ግን የኔን መቃጠል ታውቃለች።
የልጄን ትዳር አፋችልኝ ብለው
የኔን ማረር እኮ ታውቀዋለች፣ እሷ ራሷ ታውቀዋለች እኮ። እቺ ድስት ዘላ የምትሄድ እህቷ ናት እኮ።
ስለዚህ ለዛ ብላ ነው ልታፋታቸው የሞከረችው። አዝናልኝ ነው እንጂ እኔ ብር አልከፈልኳትም እያሉ ነው።
አልከፈልኩም። እኔ ምንም ብር የሚከፈላትም ልጅ አይደለች። እጅግ ጥሩና ታታሪ ልጅ ናት።
ያወራችው text አለ። በነገራችን ላይ የእርሶም ስልክ check ቢደረግ የእሷም ስልክ check ቢደረግ እውነታ ይወጣል። የተላላካችሁት ብር አስገብቻለሁ። እርሶም የተሻለ ህይወት ላይ ስላሉ እርሶም ትላንትናም ስመጣ እየነገሩኝ ነበር።
የተሻለ ነገር የቤተሰብ ንብረትም ስለነበር እሱን ሸጠው ለልጆት ግሮሰሪ እንደከፈቱ ለብርም እንደማይቸገሩ አውቃለሁ። ለዛ ሲሉ በብር ደልለዋት የልጆትን ትዳር ስለማይፈልጉት እንዲፈርስ ብር አውጥተው ከፍለዋል።
እኔ አልከፈልኩም፣ ግን አግዢኝ ልጄ ብያታለሁ። በቃ ተቃጠልኩ ልጄ ብያታለሁ። በቃ
አሁን ደግሞ ልክጂ ነው ቅድም ያመንሽ።
እኔም እሷ ትዳሯ እንዲሰምር አልፈልግም። እሷም ደግሞ አግዥኝ አለች። እኔ እኮ በቃ መተጋገዝ ነው እኮ በቃ ተጋገዝን፣ ትዳሩን አፋታን። በቃ እኮ ጥሩ ነገር እኮ ነው።
አሁን በቃ በእናንተ ምክንያት ትዳሩ ሊፈርስ ነው ማለት ነው። ሌላው ነገር እንዳለ ሆኖ የሴራው ዋና አቀነባባሪ የገዛ እህትሽ ተናዳ ባሏ ላይ ጉዳት እንድታግተው፣ አካሉ ላይ ጉዳት እንድታደርስ፣ እንደዛ በቢላ እንድጨክንበት ያረጋችሁት ሆን ብላችሁ ነው። የልጆት መጎዳት ላይ የእርሶም እጅ አለበት ማለት።
ልጄ ተጎድቷል፣ ተጎዳ ተጎዳ ተጎዳ። ይሄ ሚስጥር ታውቃለች እሷ። በቃ ልጄ በጣም ነው ጉዳት የደረሰበት በቁሙ እንደዚህ ሳታኮላሸው በፊት አበባ ልጅ ይኸውልሽ ገደለችው።
ስንት አደረሰችው።
አንቺ ምን አይነት አስመሳይ ነሽ?
እንዴት
ለብሩ ነው ወይስ ሌላ ዓላማ አለሽ? እኔ ያልገባሽኝ እሱ ነው።
ምን ዓላማ ይኖረኛል? ይሄ እኮ እውነት እኮ ነው። ልጁን
ወደድሽም ጠላሽም ይኸውልሽ ሁሉንም እውነት ትናገራለሽ።
ተናገርኩ እኮ ከዚህ በላይ እንዴት ልናገር?
እንዴት ብለሽ እንደሆነ ሁሉንም እውነት ትናገሪያለሽ።
እኛ እንወጣለን ሲጀመር።
ይኸውልዎት የከፈሉት አርፈሽ ቁጭ በይ። ቪዲዮሽን ይኸውልሽ post ተደርጎ ይኸውልሽ የሰው መሳቂያ ነው የምትሆኚው ለውርደትሽ።
ለምንድን ነው የምታስፈራራኝ? እኔ እውነት
እርስዎ ደግሞ ሁሉንም ነገር ይንገሩኝ። የልጁ ትዳር እንዲፈርስ ለምንድን ነው የፈለጉት? ለምንድን ነው የሁላ ብር ማውጣት ያስፈለጉት?
በቃ ፈለግኩ ከልጄ ጋር ተለያየታ እንዳያት ነው እህቷን የፈለግኩት። ፍጹም እንዳያት አልፈልግም። በቃ ልጄ ደህና ህይወት ይኖራል ብዬ አስቤያለሁ። እሷንም ቢያገባልኝ ደስተኛ ነበርኩ። በቃ ከመጣሁ ልንገርህ፣ በቃ ምንም ማድረግ አልችልም።
ስለዚህ ከእህቷ አፋተው ለእሷ ሊያጋቡት ነበር።
አዎ ቢያረገው እግዚአብሔር ላረግ ነበር። እኔማ ሀሳቤና ብጥብጥብጥ ብላ ከዛች ቤት ምንቅር እንድትል ነው የፈለኩት።
ልጅቷ መጅበር ናት እንጂ ልጁን አኮላሽታ እንዳይሆን አረገችው እንጂ ሀሳባችንማ እንደዛ ነበረ፣ እንደዛ ነበር ሀሳባችን። ልጅቷ እንደዚህ ያደረገችው ግን ቢሆንም ችግር የለም።
እህቷን አዘጋጁልኝ፣ ካሜራ ጀርባ ያላችሁ ታስገቡልኛላችሁ። እስከዛ እናንተ ለውር እናንተ ግን እኔ ማዘር ማለት ልጆት እንዲህ አልጋ ላይ እንዲተኛ እንዲጎዳ ያደረጉት በእርሶ ምክንያት ነው።
ምን ልሁን ልጄ፣ አንተ ብትሆን ምን ላርግ?
እርሶ ከእህቱ ከሚስቱ እህት ጋር እሷን ባይልኩበት ሚስትየውም ተናዳ ያን ነገር ባላረገች ለዚህ ሁላ ሴራ መከሰት ባለቤት እጆት አለበት።
ምን ላርግ?
ዋና ተዋናይ ሆነ።
እኔ አይደለሁም። እንደውም እድሜ የቀጠለችለት እች ልጅ ናት። በቃ በንግግር ታበረታታዋለች፣ በሁሉ ነገር ታበረታታዋለች። ምግብ እንደማይበላ ነው በዛች እጅ በዛች ውሻ እጅ እህል የማይበላ አይነካም። ሰው መስልሃለች። እዚህ ደረሰች። ግን ምን ታደርገዋለህ? ምን ታደርገዋለህ?
አልገባችኝም።
የኛ ነገር እኮ እንደዚህ ግራ
ልጆትን አልጋ ቁራኛ እንዲሆን እንዲህ እንዲታመም አካሉ ላይ ጉዳት ዘር አልባ እንዲሆን የእርሶ እጅ አለበት። ጭራሽ የልጅ ልጅ ያመጣል ዘሩ ይበዛል ያሉትን ልጅ እንዲኮላሽ ያደረጉት አንድም እርሶ ኖት በተዘዋዋሪ።
የጠቀምኩት መስሎኝ ነው። እኔማ የጠቀምኩት።
እንደዚህ እያልክ ማሚ እንትን አትበላት፣ ራሷን
አንቺ ምን ቀጣዩ ብር ቀሪ ክፍያ አለሽ፣ እሱ እንዳይቀርብሽ ነው።
የምን ቀሪ ክፍያ? እኔ ስለ ክፍያ እስከ ክፍያ ድረስ አይደለም እኔ እና እሷ የምንተሳሰበው።
እሺ፣ ችግር የለውም።
ንገሪው ማሚ፣ እኔ እና አንቺ እስከ ክፍያ ድረስ ነው።
ከዛም ሻል ይላል።
የሚገዛሽ አይደለሽ።
አዎ ገንዘብ ቢገዛ
ገንዘብ አይገዛትም።
እቺ ነች ገንዘብ ማይገዛት።
አዎ፣ ያቺ ናት እንጂ እቺ ገንዘብ የሚገዛት አይደለችም። ያቺ ወደ ብልጭልጭ አደላች ናት። እቺ ሰው ናት። ሰው
እውነታው ግን ተሸውደዋል። ለብልጭልጭ ምናምን የሚሉት እቺ ነች የሰው አውሬ።
ምንም የተሸወደችው ነገር የለም። አንተ እኔና እሷን ለማጣላት የምታደርገውን ነገር አቁም። ምንም ነገር ብታመጣ እኔና እሷ አንጣላም። እናትና ልጅ ነን አልኩህ እኮ። እናትና ልጅ እንዴት ሊጣላ ይችላል? እናትና ልጅ ይጣላል አይጣላም? መቼም ልንጣላ አንችልም።
አስመሳይ ነሽ። እህትሽን ከጨዋታ ውጭ ለማድረግ የገዛ እህትሽን ባል ለማግባት የባሏን እናት እንደዚህ በሴራ መጠምጠም
ልንጣላ አንችልም። ምንም ሴራ የሚባል ነገር የለም። በቃ እኛ እንዋደዳለን። ስለዚህ እኛን ልታጣላን አሞክር።
እንዴት እንደዚህ አይነት ነገር ውስጥ ይገባሉ?
ገባህ?
ለልጄ ብዬ አልኩህ በቃ።
እኔ ከአንቺ ጋር
አንድ እናት ለልጇ ብላ የምታደርገው ነገር እኮ ነው። ለምንድን ነው የምታስጨንቃት
እባካችሁ ካሜራ ጀርባ ያላችሁ አስገቡልኝ እባካችሁ።
እንዴ? አሁን ደግሞ ሌላ ሴጣን አጠገቤ እንዳትቀመጥ
ነይ ግቢ፣ ነይ እባክሽ ተቀመጭ። ነይ እዚህ ጋር ተቀመጭ። እንደውም አጠገቧ እንድትቀመጭ እፈልጋለሁ። እሺ ይኸውልሽ ቅድም ያስወጣሁሽ በምክንያት
እኔ የምሰደበው ምን ነኝ እኮ።
እባክሽ ተረጋጊ። አሁን ሁሉን እውነት ተቀባብላችሁ እንደሰራችሁ ተቀባብላችሁ ትነግሯታላችሁ። ይገባሻል?
ምንም እነግራታለሁ። ምን ችግር አለ?
ምንድን ነው ማለት ሌላም ነገር አለ?
ገና ማታውቂያቸው ብዙ ነገሮች አሉ።
እኔ ከዚህ በላይ መስማት አልችልም።
እባክሽ ተረጋጊና ስሚ፣ ንገሪያት እውነቱ።
አዎ እውነቱ እኔ ተከፍሎኝ ነው ይሄን ሁሉ ነገር ያደረኩት።
አንቺ ግን ምን አይነት ውሻ ነሽ?
በቃ ተከፈለኝ ተከፈለኝ።
ለምንድን ነው እንደዚህ የምታወሪው?
ከልጅነት ጀምሮ ያረግሽውን ነገር ጭንቅላቴ ላይ የተቀመጠ ነገር አለ። ገባሽ አይደለ?
ውሻ ነሽ። እሺ አንቺ
አንቺ ነሽ ውሻ፣ ውሻ አንቺ ነሽ።
እንዳነካኝ።
ይኸውልሽ ቆይ እኔ ስሚ፣ ከዛ መጀመሪያ እውነቱን ስሚ።
በቃ እውነቱን ስሚ፣ መስማት ካለብሽ ስሚ።
ተረጋጊና
አንቺ ካረግሻቸው ነገሮች እኮ ምንም እንትን የሚብስ ነገር
እንደውም ነይ፣ እሺ ተቀመጭ። ነይ ወደዚህ፣ ነይ ወደዚህ፣ እዚህ ጋር ተቀመጭ።
ከማሚ ጎን መቀመጤ ደስ ይለኛል።
አትንኪያት።
እሺ
ንክኪያ።
አሁን ይኸውልሽ ሁሉንም እውነት ትሰሚያለሽ። ንገሪያት እያንዳንዷ ያደረጋችኋትን ነገር። የባልሽ እናትም እዚህ ነገር ውስጥ አሉበት።
ጠርጥሬ ነበር ደግሞ ማለት ነው።
ንገሪያት ለእህትሽ።
ነገርኩሽ፣ ተከፍሎኝ ነው።
ማን የከፈለሽ?
ማንም ይክፈለኝ እሱ አይመለከትሽም፣ ግን ተከፍሎኝ ነው ይህን ሁሉ ነገር ያደረኩት። ምክንያቱም አንቺ ምንም ነገር ሰውን ዞር ብለሽ የማታይ ምን ጎደለባት እህቴ ብለሽ ታውቂያለሽ?
ማን የከፈለሽ? ቆይ አንዴ፣ ምንድን ነው የተከፈለሽ?
ታውቂያለሽ በቃ ወር ከዛም ይበልጣል።
ወር አንሶላ አትቀይርም። ወር፣ ወር፣ ወር።
ቆይ አይደለም፣ ዝም በይ እስቲ አንዴ። ቆይ ለምን የተከፈልሽ? አብረሽ እንድተኛ የተከፈልሽ? አንቺ ሴተኛ አዳሪ ነሽ እንዴ? ነሽ እህቴ?
አይደል? ኧረ እዛው ቦታ ተወያት።
ከእሷ ከእሷ የምቀበለው
እዛ ቦታ
እንደዛ ነው የሚከፈልሽ፣ አብረሽ እንድተኝ ነው።
ለምንድን ነው
ይቺ ወራዳ በጣም ባለጌ ስዳደግ አሮጊት ከፍላሽ
እንዳትናገሪያት ማሚ፣ አዎ
ከእሷ ነው የበልጣብሽ።
እሷን ልክ ዝም በያት።
እንዳትናገሪያት፣ እሷን እሷን እንዳትናገሪያት።
እቺ ሴጣን ናት። ልጄን አበላሽታለች
እውነቱን
ልጇን እንትን ማለት ሳይቀር ደግሞ ብለሽ ብለሽ
ደግሞ ዝም በይ አንቺ።
አሁን ነገር አለ።
ባለጌ።
እቺ ባለጌ ባለጌ
ይኸውልሽ እባክሽ ተረጋጊ።
አንተ ንገረኝ።
እኔ ነገሮቹ ስላልገቡኝ ነበረ።
ባለጌ።
ሁለቱም እንግዲህ እኔ ማዘር እዚህ ነገር ውስጥ ይካተታሉ ብዬ ጭራሽ ነው ያላሰብኩት።
ይቺ የትልቅ ቀላል እኮ ነች።
ተዋት።
ከፍለሽ የገዛ የልጆት
የትልቅ
ልጄ ተጎድቷል፣ እሷ
ትዳር እንዲበጠበጥ
እንዳትናገሪያት፣ እንዳትናገሪያት እሷን።
አትጉዳብኝ። በቃ እሷን አትጉዳት። እጅግ ጥሩ ሰው ናት።
ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ።
ዝም በይ።
አንዴ እባካችሁ ተረጋጉ እንድናወራበት።
ትከፍቻለሽ እንዴ አንቺ ክፍታፍ?
ኧረ አንቺ ነሽ ክፍታፍ።
እኔ ታናሽ እህቴ ነሽ ዝም ብዬ ነው ዝም ያልኩሽ። አንቺ አንቺም ነው የማቃጥልሽ።
እውነታውን መስማት ካለብሽ ዝም በይ ስሚ።
እሺ ሰማሽኝ አይደለ?
እውነታውን እንድትሰሚ ነው እዚህ ያመጣሁሽ።
ቀላል ሰው እንዳልመስልሽ።
እውነቱን ከሰማሽ አዎ ሴጣን እንደሆንሽ አውቃለሁ አውቃለሁ።
ቅሌት
ሴጣን እንደሆንሽ እኔ ጋርም ቢላ አንስተሽ ማሚ እንዳስቀረችኝ አውቃለሁ። እናቴ እንዳስቀረችኝ
ጨረሰችው፣ ልጄ ላይ ጨረሰችው። እቺ ጉደኛ።
አሁን ደግሞ ጨርስሻለሁ። ሰማሽኝ አይደለ?
እኔ ልገለኝ እኮ ስንት ቢላና ስንት ዘነዘና መሰለሽ
አንቺ በጣም እኔ አንቺ ቃል የለኝም።
ልጄን መስዋዕት አደረገችው።
ጋጠወጥ ነሽ።
ቤተክርስቲያን ትሄጃለሽ አይደል?
አትናገሪያት፣ አትናገሪያት፣ አትናገሪያት።
ነጠላ አጣጥለሽ ቤተክርስቲያን ትሄጃለሽ።
ዝም በይ በእናትሽ። አንቺ አንድ ቀን ቤተክርስቲያን ሄደሽ ታውቂያለሽ?
አንቺ እባክሽ እባክሽ
ትሄዳለች።
ልጁን እንደዛ ብለሽ እንዳይሆን አድርገሽ ባለጌ።
ተረጋጊ። እውነቱን እንድታቂ ነው እዚህ ያመጣሁሽ። በቃሽ።
አንቺም አልተባልሽ የእህትሽን ባል የምታማግጪ ስድ ባለጌ።
ይሁን
ምነው
ለብር ብለሽ ለብር ብለሽ
ላማግጥ።
ባረገው ገባልኝ።
ምን አረግሽው ብሩ? ምን አረግሽው ብሩ ንገሪኝ። ይሄን ቡቲትሽን ገዛሽበት አይደለ?
አይመለከትሽም። እሱ
ብር አይገዛትም።
አንቺ ክብረ ክብረ ቢስ።
አይመለከትሽም።
አንቺም ብር አይገዛሽም። ምነው አንቺ በሆንሽ ምነው ስለቴ ሰምቶ በሆነ
አንቺ ነሽ ወራዳ እንጂ እናትየዋ ሳትፈልግሽ አትፈልግሽም እኮ አትፈልግሽም።
እስካሁንም አንተን አክብሬ ነው ዝም ያልኳቸው።
አንቺ አትፈልግሽም
ማለት ነው።
አንቺ ዝም በያት።
ሰማኸኝ አይደለ?
እቺ
እየሰማኸኝ ነው?
እኔ ከአይምሮ በላይ እየሆነብኝ
ቤቴን
ውበትሽን ልገል ነው። እኔን እንደገደልሽ እሷን ልገልያት ነው።
አዎ ገላታለሁ። ምን ታመጫለሽ?
ቆንጅዬ ናት፣ ጨዋ ናት፣ ሁሉ አሟልቶ ይሰጣል።
ባለጌ አሮጊት።
አንቺ
በቃ እኔና አንቺ እንወጣለን።
ሁለትሽም ውጭልኝ።
እንዲህ እያለች ነው ይኸውልህ፣ ልጄ ዝም በይ እያለች
እንደዚህ እያልሽ ልጁን ዝም የሚል ልጅ አገኘሽ። በቃ ይኸው
አገኘች።
የሰማኸኝ ነው አይደለ?
በቃ
ከአይምሮዬ በላይ የሆኑኝ። ስለዚህ ውጡ፣ ውጡልኝ፣ በቃ አልፈልግም፣ ውጡልኝ፣ በቃ
አልወጣም።
ይወጡልሻል። አንቺ ተረጋጊ።
ጎትተሽ ታስወጪ እንደው አያለሁ።
ቆይ ይኸውልህ ፈተና እንዴ በእህቴ ላይ እንዴ ያ ነገር የባለቤት አልበቃ ብሎ አሁን ደግሞ የእሷ
ፈተና አይለይሽ።
አታስመስይ፣
ምን አደረግሽ?
አንቺም አልተባልሽ።
እሱን የጎዳሽ ይመስልሻል?
ብቻ አስመሳይ።
አንተ እንደዚህ ዝም ትላለህ፣ እንደዚህ እየተናገሩ
ዝም በይ በቃ ዝም በይ።
እባክሽ እኔ ከአቅሜ በላይ
እባክሽ አትበልኝ፣ በቃ አንተም ውጣልኝ፣ አልፈልግም፣ በቃ እየሰማኸኝ ነው?
አትውጣ።
ቤቴን ለቃችሁልኝ ውጡ፣ ቤቴን ለቃችሁልኝ ውጡ።
ለምን እውነታው ይውጣ ይውጣ እውነቱ።
ከዛ በሽተኛ ልጅሽ ጋር ውጪ። ሰማሽኝ አይደለ?
አትስደቢው እሱን።
የዛሬ በሽተኛ አልሽው።
አዎ በሽተኛ፣ ይሄ በሽተኛ ምንም ይሄ ባለጌ
እግዚአብሔር ይስጥሽ። አትደጊ። ግድ የለም።
እስቲ እባክሽ አሁን እሱ የሚያውቀው ነገር የለም። ይሄ ነገር መፈጠሩን የእናቱና የእህትሽ ሴራ ነው እንጂ ባለቤትሽም ማጥፋቱን ይኸውልሽ ነግሬሻለሁ።
እሱ እሱም አለበት። ለምን ተቀበላት? እየሰማኝ ነው? ቅድም ነግሬሃለሁ።
ማጥፋቱ ስህተት ሊሆን ይችላል፣ ግን ባለቤትሽ ይኸውልሽ ይሄ የሚደረገውን ሴራ እንዳንቺ ነው አያውቅም። በቃ ሁለቱ ሆን ብሎ ያቀነባበሩት ነው። ከአንቺ እናቱ ከአንቺ አፋታ ለገዛ እህትሽ ልድረው ነበር። እኔ በታሪክም በምንም አይቼ አላውቅም። አንድ እናት ልጇን አፋታ ለልጇ ሚስት እህት ልድር ለአንደኛ ሚዜ ለነበረችው
ልጄ ነው፣ አንድ ልጄ ነው።
ይሄ ማለት
አንድ ልጄ ባለጌ ዘልዛለ ልጄ ና ያዳንኩት መስሎኝ
አንድ ጥሩ እናት እኮ የምታገኘው ነገር እኮ ነው።
ያዳንኩት መስሎኝ
ሰማኸኝ አይደለ? ከአነጋገራቸው በጣም ጋጠወጥ ባለጌ ግን አንቺ በአንቺ ምክንያት እናቴ መሰደቧ ነው በጣም በጣም የሚቆጨኝ ማለት ነው።
አድነሽ ነበር እኮ ይቺ እርኩስ አግኝታው ነው እንጂ ነበር።
እንዳንቺ አይነት ያሳደገች እናት የለችኝም እኔም ማለት ነው።
ጨዋ እናት
ሰማሽኝ አይደለ?
ማንም ታውቂያለሽ አንቺ አንቺ የትም ቦታ ስትወጪ እኔ ነኝ እናቴን ትሪት አድርጌ ምን ጎደለብሽ ብዬ እንዳንቺ አልዘልም እኮ እኔ።
እሜን አታውቅም፣ እናቴ አታውቅም። ግዴታሽ ነው። እና ያስቀናሽ የለሽም።
እኔ እንዳንቺ ብር አዎ አስቀናኝ። አዎ ማግኘት ያለብኝን ሰዓት በሰዓቴ ሳላገኝ ኧረ ዝም በይ በእናትሽ።
ዘመዱ ናት። ዝም በይ አንቺ መልክሽን አታበላሽ ከእሷ ጋር እየለፈለፍሽ ዝም በያት።
በቃ
ከዚህ በላይ መጨቃጨቅ አልችልም። ከህይወቴ ውጡልኝ።
እባካችሁ ይወጣል።
ከህይወቴ
እባካችሁ ውጡልን። ከዚህ በላይ
አንቺ
እኔና አንቺ ውጭ እንውጣ።
ሁላችሁም ከህይወቴ ውጡ። እኔ አልወጣም። ለምን እወጣለሁ? ቤቴ እኮ ነው።
ትንሽ እንውጣ።
እነሱን አስወጣቸው።
ከዛ እኔ እነሱን አስወጣልሻል። አሁን ሌላ ጭቅጭቅ እንዳይመጣ አንቺን ወደ እኔና አንቺ እንውጣ። ትንሽ መረጋጋት ይፍጠር እባክሽ። የሚሻለው እንደዛ ነው።
ውሻ ወደ ደጅ ነው።
እባካችሁ ስርዓት ነው። ሆን ብለው ሊያናድሽ ነው። እባክሽ ነይ ተነሽ።
አንቺ ዘልዛላ ነሽ። የእድሜ ልክሽን ኧረ ወንድ አይወጣልሽም።
ልታናድሽ ነው። እንደሱ አይሆን ልቀቂያት፣ አንገቷን ልቀቂያት እባክሽ።
ውሻ ወደ ደጅ ነው። አንቺ ውሻ ወደ ደጅ ነው። አዎ ልክ።